ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሶስት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ያልጠበቅኩት ገጥሞኛል ሲል መግለጫ ሰጥቷል። ህወሓትም አዲስ በጸደቀው የአዋጅ ማሻሻያ መሰረት ለመመዝገብና ህጋዊ ሰውነቴ እንዲመለስ ብፈልግም ነገር ግን እንደ አዲስ ፓርቲ ነው መመዝገብ የምትችለው ተብያለሁ ሲል መግለጫ ሰጥቷል። ህወሓት የሰጠው መግለጫ ታደምጣላችሁ። በጎፋ የደረሰው አሳዛኝና ሰቅጣጭ አደጋ አሁንም የዓለም አቀፉ መገናኛ ብዙሃን በስፋት እየዘገቡት ይገኛሉ። ሁሉም የዓለም አቀፍ መገናኛ ብዙሃን ማለት ይቻላል በፊት ለፊት ገጻቸው ይዘው ዜናውን እየወጡ ነው። የተለያዩ የሀዘን መግለጫዎች ከተለያዩ ዓለም አቀፍ ተቋማት በመሰጠት ላይ ናቸው። የዓለም አቀፉ የጤና ድርጅት WHO ዳይሬክተር ዶክተር ቴዎድሮስ አድሃኖምን ጨምሮ የተለያዩ ዓለም አቀፍ ተቋማት የሀዘን መግለጫ አውጥተዋል። አሁን ስላለው ሁኔታም ከአካባቢ የወጣውን መረጃ በዝርዝር አስደምጣችኋለሁ። በሌላ በኩል ኢራን የኒውክሌር የጦር መሳሪያ ለመታጠቅ እጅግ አጭር ጊዜ እንደቀራት ከአሜሪካ በኩል መረጋገጡን ተከትሎ በእስራኤል ከፍተኛ ድንጋጤ ነግሷል ተብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ወደ አሜሪካ የተጓዙበት ቀዳሚ ምክንያትም ይሄው ነው ተብሏል። ከአሜሪካን ጋር በኢራን ጉዳይ ይመክራሉ ተብሎም ተነግሯል። ዝርዝሩን የምታደምጡት ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ኢራን የኒውክሌር የጦር መሳሪያ ለመስራት ወደሚያስችላት አቅም መቃረቧ ከአሜሪካ በኩል ከተረጋገጠ በኋላ በእስራኤል ከፍተኛ ድንጋጤ መንገሱ ተሰማ። ከቀናት በፊት የአሜሪካ ውጭ ጉዳይ ቢሮ ኃላፊ አንቶኒ ብሊንከን ኢራን የኒውክሌር የጦር መሳሪያ ለማምረት የሚያስችላትን ግብአት ሙሉ በሙሉ አምርታ ለማጠናቀቅ ከ2 ሳምንት ያነሰ ዕድሜ ብቻ እንደሚቀራት ገልጸው አሜሪካ ይህንን ለማስቆም አስፈላጊውን ጥረት ሁሉ እንደምታደርግ መጠቆማቸው የሚታወቅ ሲሆን፣ የአሜሪካ ነጩ ቤተ መንግስት ዋይት ሀውስ በተመሳሳይ አሜሪካ ኢራን የኒውክሌር የጦር መሳሪያ እንዳታመርት ለማድረግ ጠንካራ አቋም መያዙን ጠቅሶ በቅርቡም ለኢራን መንግስት ማስጠንቀቂያ በሚስጥር መላኩን የጠቆመው አሽራቅ አላውሳት የተሰኘው መገናኛ ብዙሃን በዘገባው የኒውክሌር የጦር መሳሪያ ለማምረት ከሚያስፈልገው 90% የዩራኒየም ይዘት ውስጥ ኢራን ከ60% በላዩን ማምረት መቻሏንና ይህም ደግሞ የአሜሪካው ፕሬዝደንት ጆ ባይደን ወደ ስልጣን ከመጡ ወዲህ ብቻ የመጣው ለውጥ እንደሆነ በመጠቆም ምንም እንኳን ባይደን ወደ ስልጣን ሲመጡ ኢራን የነበረችበትና የኒውክሌር የጦር መሳሪያ እንዳታመርት ገደብ ለማስቀመጥ የተደረሰው የኒውክሌር ስምምነት በድጋሚ መመርመር ቀዳሚው ስራቸው እንደሚሆን ቃል ገብተው የነበረ ቢሆንም ነገሩን ችላ በማለታቸው ኢራን ወደ ስኬት መጠጋቷ ተመልክቷል። ይህንንም ተደጋጋሚ ድርድሮች ያለ ውጤት መጠናቀቃቸው፣ የሩሲያና ዩክሬን ጦርነትን ተከትሎ የኢራን ከሩሲያ ጋር ትብብሯን ማጠናከር ከስምምነቱ በተቃራኒ ኢራን የኒውክሌር መርሃ ግብሯን በስፋት እንድትቀጥል እንዳደረጋትም አመልክቷል። ይህ ከኢራን የተሰማውን ዜና ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ባለስልጣኖቻቸው ሚስጥራዊ አስቸኳይ ስብሰባ ጠርተው የነበረ ሲሆን ሁኔታው በበርካታ የእስራኤል ባለስልጣናት ዘንድ ድንጋጤ እንደፈጠረም ተመልክቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከትናንት በስቲያ ወደ አሜሪካ ዋሽንግተን ያቀኑ ሲሆን በዚህ ጉዳይ ላይም ከአሜሪካ ባለስልጣናት ጋር በስፋት ይመክራሉ ተብሎ ይጠበቃል። በቅርቡ የአሜሪካና የእስራኤል ባለስልጣናት በኢራን የኒውክሌር ኃይልና የጦር መሳሪያ ግብዓት ምርት ጋር በተገናኘ የሚደረጉ እንቅስቃሴዎችን በሚስጥር በጋራ ሲከታተሉ መቆየታቸውን የጠቆመው ዘገባው ኢራን አሜሪካ የፕሬዝዳንታዊ ምርጫ ሰሞን መድረሱን ተከትሎ ትኩረቷን ወደ ሀገር ውስጥ ጉዳዮች እንደምታደርግና በዚህም አጋጣሚ የኒውክሌር የጦር መሳሪያ ለማምረት ልትጠቀምበት ትችላለች የሚል ከባድ ስጋት በእስራኤል በኩል መፈጠሩን ጠቅሶ ምንም እንኳን የአሜሪካ መንግስት የኢራን እንቅስቃሴ ስጋት መፍጠሩን በሚመለከት በቀጥታም ሆነ በሌሎች ሀገራት በኩል ለኢራን ሲገልጽ የቆየ ቢሆንም የኢራን መንግስት ግን ፖሊሲው ላይ የመጣ ለውጥ አለመኖሩንና ኢራን አሁንም የኒውክሌር መርሃ ግብሯን የኃይል አቅርቦትን ከመፍጠር ጋር ብቻ የተያያዘ እንደሆነ በመግለጽ ነገር ግን እስራኤል በቀጠናው ስጋት የምትፈጥርባት ከሆነ ፖሊሲዋን በመቀየር ወደ ኒውክሌር የጦር መሳሪያ መታጠቅ እንደምትገባ በተደጋጋሚ አስታውቃለች። የኢራን የአቶሚክ ኢነርጂ ድርጅት መሪ የሆኑት መሐመድ ኢስላሚ ኢራን ከዓለም አቀፉ አቶሚክ ኢነርጂ ኤጀንሲ የኒውክሌር መስፋፋት ገደብ እንዲሁም የጥበቃ ስምምነት ማዕቀፎችን በመቀበል ከዓለም አቀፉ የኒውክሌር ተቋም ጋር ያለባትን ውዝግብ ለመፍታት ጥረት እያደረገች መሆኑን ያስታወቁ ሲሆን፣ የሀገሪቱ ፓርላማ ብሔራዊ ደህንነትና የውጭ ፖሊሲ ኮሚቴ ቃል አቀባይ ኢብራሂም ሬዛኢም በበኩላቸው ይህ የኢራን እርምጃ በኢራን ላይ የተጣሉ ማዕቀቦች እንዲነሱ ለማድረግ እንደሚያስችል መግለጻቸውን የዘገበው አሽራቅ አላውሳት 35 ሀገራት በአስተዳደር ቦርዱ ያካተተው የዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ባሳለፍነው ሳምንት ኢራን ከኤጀንሲው ጋር ትብብሯን እንድታጠናክርና በኤጀንሲው መርሆች መሰረትም እንድትመራ እንዲሁም የተቋሙ መርማሪዎችም ወደ ኢራን በመግባት አስፈላጊውን ክትትልና ምርመራ እንዳያደርጉ የጣለችውን ክልከላ እንድታነሳ የጠየቀ ቢሆንም፣ የኢራን መንግስት በተቃራኒው ዩራኒየም ማበልጸጊያ ማሽኖችን በመጠገን አዳዲስ ተጨማሪ መሰረተ ልማቶችንም በመትከል የኒውክሌር መርሃ ግብሩን በከፍተኛ ሁኔታ ማፋጠናቸው ተመልክቷል። በሌላ ዜና በጎፋ ዞን የሟቾች ቁጥር ከ250 በላይ መድረሱ ተሰማ። ከቦታው የተሰማ መረጃ እንደሚገልጸው የሰው ኃይል በፍለጋ በጣም ተዳክሟል የተባለ ሲሆን፣ በጎ ፈቃደኞች በጉልበትም በምግብና በአልባሳት አቅርቦት እገዛ እንዲያደርጉም ጥሪ ቀርቧል። በተለይም ወደ ቦታው ማቅናት የሚችሉ በጎ ፈቃደኞች ሁሉም የጤና ባለሙያዎችም ቢኖሩ ብዙ ሊያግዙ እንደሚችሉ ከስፍራው የወጡ መረጃዎች ያመለከቱ ሲሆን፣ በወገኖች ላይ ለደረሰው ይህንን መሰል እልቂትም በርካቶች ሀዘናቸውን በመግለጽ ላይ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ፕሬዝደንት ሳህለወርቅ ዘውዴን ጨምሮ የተለያዩ ባለስልጣናትና የክልል ርዕሳነ መስተዳደሮች የሀዘን መግለጫ አውጥተዋል። ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስም በበኩላቸው ባወጡት የሀዘን መግለጫ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ ድንገት በተከሰተው የመሬት መንሸራተት ብዛት ያላቸው ኢትዮጵያውያን ላይ በደረሰው አሰቃቂና አሳዛኝ አደጋ ታላቅ ሐዘን ተሰምቶናል። በመሆኑም የድንገተኛ አደጋው ተጎጂ ለሆኑ ወገኖቻችን እግዚአብሔር አምላክ በወዲያኛው ዓለም እረፍተ ነፍስን፣ ለተጎጂ ቤተሰቦችም፣ ለአካባቢው ነዋሪዎችና ለመላው ኢትዮጵያውያንም መጽናናትን እንዲሰጥልን በመለመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም የተሰማንን ጥልቅ ሐዘን እንገልጻለን። አምላካችን እግዚአብሔር ለሀገራችንና ለዓለሙ ሁሉ ሰላምን ይስጥልን ብለዋል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በኢትዮጵያ የሚገኘው የዓለም አቀፉ የጤና ድርጅት ቡድን አፋጣኝ የጤና አቅርቦት ድጋፍ ለማቅረብ ወደ ስፍራው መሰማራቱን ይፋ አድርገዋል። የሟቾች ቁጥር አሁን ከተጠቀሰው በላይም በእጅጉ ሊልቅ እንደሚችል እየተነገረ ሲሆን፣ አደጋው ከተባለውም በላይ የከፋ እንደሆነ ተነግሯል። በርካቶችም ብሔራዊ የሐዘን ቀን በኢትዮጵያ መታወጅ እንዳለበት በመግለጽ ሀሳባቸውን በማህበራዊ ትስስር ገጽ በማጋራት ላይ ይገኛሉ። የወረዳው ዋና አስተዳዳሪ አቶ ምስክር ምትኩም ሁኔታውን በተመለከተ አሁን ያለውን አሁናዊ ሁኔታ እንዲህ በማለት ገልጸውታል።
ከጠዋት ጀምሮ እስከ ማታ ድረስ ሙሉ ህዝብ ነው። በአካባቢ ያሉ ህዝብም ሌሎችም አጠቃላይ የጉልበት ሰራተኛችን በሙሉ እንዲገቡ ተደርጎ ብዙ ሰው አስክሬን የተገኘበት ሁኔታ አለ። እንግዲህ ከዛ ውጭ በማሽንም ለማስወጣት ጥረት አድርገናል። ግን መንገዱ ትንሽ ቦታ አደገኛ ቦታ ስለሆነ already ማሽን መግባት አይችልም። ስለዚህ ከዛ በሰው ኃይል ነው አጠቃላይ አስክሬን ማውጣት የተቻለው። አጠቃላይ ከቀበሌ ሊቀመንበሩ ጀምሮ ሌሎችም የጸጥታ አካላት አሉ። አደጋ ስጋት አጠቃላይ አመራርም ጭምር ይዤ እኔ በቦታው የተገኘው። ስለዚህ በብዙ ሁኔታ ሰው እንዲወጣ ነበረ። የተወሰነ ምንም የሆነ ናዳ ይፈጠራል ተብሎ የማይታሰብ ቦታ ነው የተናደው ከኋላ። ስለዚህ ለዛ ሰው እንዲወጣ ነው። ከዛ አካባቢ ቢያንስ ተረጋግቶ አስክሬን የማውጣት ስራዎችን በተረጋጋ ሁኔታ ላይ መስራት አለበት የሚል ሰውን አስተባብሮ ህዝቡ እንዲወጣ ለማድረግ ነው። ህዝቡ የገባውን ህዝቡ ለማውጣት ጥረት እያደረግን አጋጣሚ ከላይ ናዳው ሲመጣ እኛ የተወሰኑ ሰዎች ናዳ ወደ ሰዎችን ወደ ወሰደበት direction ነው የሄድነው። ስለዚህ አጠቃላይ አደጋው ከተከሰተ በኋላ እነዚህ አምስት ሰዎች የተጎዱበት ሁኔታ አለ። እንደዛ የተጎዳውን አስክሬን ለማውጣትና አደጋውን ለመጠየቅ የመጣ አጠቃላይ ህዝብ እንግዲህ አካባቢው ህብረተሰቡን የገባው እዛ ይሄን ካደረግን በኋላ ሁለት አስክሬን ያወጡት ውጡ ብለን የጸጥታ አካሉንም አስተባብረን ከዛ እንዲወጣ ለማድረግ ከፍተኛ ጥረት እያደረግን ለምንም ሰው እንዲወጣ ስናደርግ ህብረተሰቡ በጣም የሆነ ስሜት ውስጥ ገብቶ ለሞቱ አካላት እያለቀሱም ለመውጣት የሆነ እምቢ ያሉበት ሁኔታ ነበረ። ለልመናም በብዙ ሁኔታ የጸጥታ አካልም አስተባብሮ ለማውጣት ህዝቡን በሙሉ እንትን ሲደረግ አጋጣሚ በተወሰነ ሰዓት ላይ ነው ከላይ ከጫፍ ናዳ የመጣው። ስለዚህ አብዛኛው ግማሹ ወደ ታች እየሮጠ ለመትረፍ፣ ነገር ግን ወደ ናዳው ወደ ተወሰደበት አካባቢ እኔንም ጨምሮ የመጣ ነው ሰዎች ተርፈናል። ሌላው ሙሉ አጠቃላይ ህዝብ የተወሰደበት ሁኔታ አለ። ባልና ሚስት ገብተውም የሞቱ አሉ። ልጆችን አንድ ሁለት ልጅም አንድ እናትም የሞቱ አለ። ቤተሰብ አለ። ህጻናት አጋጣሚ ቤት ያሉ ቀርተዋል። እዛ የገባ ህጻናት የተጎዳበት ሁኔታ አለ። ህጻናትን ቤት አስቀምጦ እዛ ቤተሰብ አባትና እናት ሄደውም እዛ የሞቱበት ሁኔታ አለ።
በሌላ ዜና ህዝባዊ ወያኔ ሓርነት ትግራይ ህወሓት የቀደመ ህጋዊ ሰውነቱ እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ ጠቅሶ አነጋጋሪ መግለጫ አወጣ። ህዝባዊ ወያኔ ሓርነት ትግራይ ህወሓት በፖለቲካዊ ውሳኔ የነበረው ህጋዊ ሰውነት እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ተናገሩ። አቶ አማኑኤል አሰፋም ባሳለፍነው ግንቦት ወር በምርጫ ህጉ ላይ የተደረሰውን ማሻሻያ የተሰረዘውን የህወሓትን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ መመዝገብ የሚያስችል ነው ሲሉ ለቢቢሲ ገልጸዋል። የህዝብ ተወካዮች ምክር ቤት ያጸደቀው ይህ አዋጅ ኃይልን መሰረት ባደረገ የአመፃ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበት ሂደት በዝርዝር ያስቀመጠ ነው። የአዋጅ ማሻሻያው የፖለቲካ ቡድን ህገ መንግስታዊ ዴሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲነት በአዲስ መልኩ ሊመዘገብ ይችላል ሲል ይደነግጋል። ይህ ማሻሻያ ከጸደቀ 3 ሳምንታት በኋላ የፍትህ ሚኒስትር ለብሔራዊ ምርጫ ቦርድ በጻፈው ደብዳቤ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲነት ለመመዝገብ እንዲችል ጠይቆ ነበር። የፍትህ ሚኒስትር በሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ፊርማ በወጣው ደብዳቤ ይህ ጥያቄ ቢቀርብም ህወሓት ግን እንደ አዲስ መመዝገብ እንደማይፈልግ በቃል አቀባዩ አቶ አማኑኤል በኩል ምሽቱን አሳውቋል። የትግራይ ጦርነት ከተቀሰቀሰ 3 ወራት ገደማ በኋላ የህወሓት ህጋዊ ሰውነት በምርጫ ቦርድ መሰረዙ ይታወሳል። የትግራዩን ጦርነት ያስቆመው ስምምነት በደቡብ አፍሪካ ፕሪቶሪያ ከተፈረመ በኋላ የፓርቲው ህጋዊ ሰውነት እንዲመለስ ከፌዴራል መንግስት ጋር ንግግር መጀመሩን አቶ አማኑኤል አስታውሰው ነበር። አቶ አማኑኤል ህጋዊ ሰውነት እንዴት እንደሚመለስ በምርጫ ህጉ ግልጽ ስላልሆነ ተጨማሪ የህግ ማዕቀፍ በማዘጋጀት የተሰረዘውን ህጋዊ ሰውነት እንዲመለስ ይደረጋል የሚል ንግግር ነበረ ሲሉ ለቢቢሲ ተናግረው ያንን የህግ ማዕቀፍ እየጠበቅን እያለ ማሻሻያ አዋጁ ወጣ የሚሉት አቶ አማኑኤል ማሻሻያ አዋጁ ግን የተሰረዘውን የህጋዊን ሰውነት ህጋዊውን የህወሓትን ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ ፓርቲ ህወሓት እንዲመዘገብ የሚያስችለው ነው ተብሏል። ቃል አቀባዩ አክለውም ማሻሻያ አዋጁ በትጥቅ ትግል ላይ ያሉ ኃይሎች የቀደመ ህጋዊ ሰውነት ይኑራቸው አይኑራቸው ምንም ታሳቢ አያደርግም። የታጠቁ ቡድኖችንም ወደ ሰላማዊ ትግል ሲገቡ እንዴት ሆነው በተፋጠነ መንገድ ይመዝገቡ የሚል ሌላ አዋጅ ነው የወጣው ሲሉ አክለዋል። ይህ የአዋጅ ማሻሻያ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን የሚያነሱት አቶ አማኑኤል በጉዳዩ ላይ ከኢትዮጵያ መንግስት ጋር ንግግር መጀመሩንም አስታውቀዋል። አቶ አማኑኤል ወደ ምርጫ ቦርድ አመልክተን ነበረ፣ ነገር ግን በዚያ አዋጅ መሰረት እንድንስተናገድና እንደ አዲስ እንድንመዘገብ ነው የሚፈልጉት ብለዋል። አቶ አማኑኤል ባለፈው ሐምሌ ወር መጀመሪያ የፕሪቶሪያው ስምምነት አፈጻጸም ሁለተኛ ዙር ግምገማ በተካሄደበት ጊዜ ይኸው የህወሓት ህጋዊ ሰውነት ጉዳይ መነሳቱን ጠቅሰው በዚህ ግምገማ ላይም ህወሓት እንደ አዲስ መመዝገብ ሳይሆን የነበረው ህጋዊ ሰውነት እንዲመለስለት ነው መደረግ ያለበት በሚል ሀሳብ መነሳቱን ጠቁመው ነገር ግን ሰሚ አጥተናል ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።